በመካከለኛው ምስራቅ የተቀሰቀሰው ጦርነት አሜሪካ ቀድማ ከገመተችው መስመር ወጥቶ ወደማይጠበቅ አደገኛ ምዕራፍ ስለመሸጋገሩ መረጃዎች እየወጡ ይገኛል። ዋሽንግተን የኢራን የአጸፋ ምላሽ ቀላልና በቀላሉ የሚመከት ይሆናል የሚል ስሌት አስቀምጣ እንደነበር ተነግሯል። ነገር ግን ሁኔታዎች በተገላቢጦሽ ሆነው ስልታዊ ስህተት ውስጥ መውደቋን አሁን ላይ የተለያዩ የመረጃ ምንጮች ይዟቸው እየወጡ ያሉ መረጃዎች እየጠቆሙ ነው ያሉት። አሁን ላይ ጦርነቱ በመደበኛ የጦር መሳሪያ የበላይነት ብቻ ሳይሆን መረጃን በአግባቡ በመቆጣጠርና የኢኮኖሚ አውታሮችን ኢላማ በማድረግ ላይ የተመሰረተ ሁሉን አቀፍ ጦርነት ሆኗል። ይህ የአሜሪካ የተሳሳተ ስሌት ታዲያ ለከፍተኛ ዋጋ እየዳረጋት እንደሚገኝም መረጃዎች ወጥቷል። የፔንታጎን ቃል አቀባይ ሾን ፓርኔል ይፋ ባደረጉት አንድ መረጃ ባለፉት 10 እና 11 ቀናት ውስጥ ብቻ ወደ 140 የሚጠጉ የአሜሪካ ወታደሮች ጥቃት እንደደረሰባቸው ገልጿል። ከነዚህ ውስጥም ስምንቱ ለሕይወታቸው የሚያሰጋ አደጋ ላይ ሲሆኑ ሰባቱ ደግሞ መገደላቸውን አረጋግጧል። ይህ አሜሪካ በቀጠናው ያላትን ተሰሚነት ከመሸርሸሩ ባለፈም ታዲያ የዓለም አቀፍ የነዳጅ ገበያና የውስጥ ኢኮኖሚዋም ለከፍተኛ ስጋት እንዳጋለጠው ተገልጿል። ጦርነቱን ይበልጥ ውስብስብ ያደረገው ደግሞ የኢራን ጦር ቃል አቀባይ ብርጋዴር ጀነራል አቡልፋዝል ሸካርቺ ያስተላለፉት አንድ አስገራሚ ጥሪ ነው። ጀነራሉ በአካባቢው የሚገኙ የሙስሊም ማህበረሰቦች የአሜሪካና የእስራኤልን ወታደራዊ ሚስጥሮች እንዲያጋልጡ መጠየቃቸውን ተከትሎ ጦርነቱ ከመደበኛ ወታደራዊ ግጭት ወጥቶ ወደ ህዝባዊ የስለላ መረብ መሸጋገሩን አረጋግጧል። ዛሬ ታዲያ በዚህ ልዩ ጥንቅራችን አሜሪካ የገባችበትን ይህን የስሌት ስህተትና የቀጠናውን ወቅታዊ ሁኔታን በዝርዝር የምንመለከት ይሆናል። እንደ ወትሮው አብራችሁን በመቆየት እንድትከታተሉን እጋብዛለሁ። የገበያ ሚዲያን የዩቲዩብ ገጽ subscribe ማድረጋችሁን እንዳትዘነጉ። ይህንን ቪዲዮ like አድርጉት፣ ለወዳጆቻችሁም እንዲያደምጡት share አድርጉላቸው። ሀሳብ አስተያየት ካሏችሁ ደግሞ በ comment መስጫው ሳጥን ላይ እንድታስቀምጡልን እንጋብዛለን። ከተከታይዋ አጭር መሸጋገሪያ በኋላ ተመልሰን ስንመጣ ዝርዝር ጉዳዮችን ይዘን ይሆናል። በድጋሚ መልካም ቆይታ። በመካከለኛው ምስራቅ እየተቀጣጠለ ባለው ጦርነት ውስጥ ወታደራዊ የበላይነት የሚለካው በተራቀቁ የጦር መሳሪያዎች ብቻ ሳይሆን መረጃዎችን በአግባቡ የመቆጣጠርና የመጠቀም አቅም ላይ ስለመሆኑ እያየን ነው። የኢራን ጦር ኃይሎች ቃል አቀባይ ብርጋዴር ጀነራል አቡልፋዝል ሸካርቺ በአካባቢው የሚገኙ የሙስሊም ማህበረሰቦች የአሜሪካና የእስራኤል የጦር ሰፈሮች እንዲሁም ወታደራዊ አቀማመጦችን የተመለከቱ መረጃዎችን በተለያዩ መንገዶች እንዲያስተላልፉ፣ እንዲያጋልጡ ያቀረቡት ጥሪ ደግሞ ጦርነቱ ከመደበኛ የመከላከያ ሰራዊት ግጭት ወጥቶ ወደ ህዝባዊ የስለላ መረብ መሸጋገሩን የሚያሳይ ግልጽ ምልክት ተደርጎ ተወስዷል። እንደምናውቀው በገልፍ ሀገራትና በእስራኤል ውስጥ ከጦርነቱ ጋር በተያያዘ መረጃዎችን ማውጣት፣ ይፋ ማድረግ፣ ማግኘት እጅግ አዳጋች ሆኗል። በእስራኤል በኩል የጎዳና ላይ የደህንነት ካሜራዎች እስከ መስበርና መረጃን የሚያወጣ፣ ጥቃትን የሚቀርጽ ሰው በቁጥጥር ስር የመዋል ስራዎችን በእስራኤልም በተለያዩ የገልፍ ሀገራትም እየታዘብን ነው የምንገኘው። ይህ በሆነበት በአሁኑ ወቅት ታዲያ ኢራን በእነዚህ ሀገራት ያሉ ደጋፊዎቿ መረጃዎችን እንዲያቀብሏት ጥሪዋን አቅርባለች። ይህም ስትራቴጂ ታዲያ የጠላትን እንቅስቃሴ በእያንዳንዱ እርምጃ ለመከታተልና ቀጥተኛ ያልሆኑ ጥቃቶችን በከፍተኛ ትክክለኝነት ለመሰንዘር የታለመ ስለመሆኑ ተገልጿል። አሜሪካና እስራኤል በቀጠናው ያላቸውን ሚስጥራዊ ኦፕሬሽኖች የማከናወን አቅምም በእጅጉ የሚገታ ስለመሆኑ ተነግሯል። ይህ ጥሪ ኢራን በአካባቢው ያላትን ሃይማኖታዊና ፖለቲካዊ ስሜት እንደ ስልታዊ መሳሪያ ለመጠቀም ያላትን ፍላጎት የሚያንጸባርቅም ነው። መረጃ ሰጪዎች ወደ ተግባር ስራ እንዲገቡ በመጥራትም ኢራን በአሜሪካ የደህንነት መዋቅር ውስጥ ክፍተቶችን ለመፍጠር እየሞከረች ስለመሆኑ ታይቷል። ይህም ታዲያ የአሜሪካን የ Epic Fury ዘመቻ በዛ ውስጥ እየገጠማት ላለው ከፍተኛ ጉዳት ተጨማሪ ተግዳሮትን ፈጥሯል። የብርጋዴር ጀነራል አብዱልፋዝል ሽካርቺ ጥሪም የአካባቢው ማህበረሰብ የአሜሪካና የእስራኤልን ወታደራዊ አቀማመጦች እንዲያጋልጥ የጠየቁበት ሂደት ማለት ነው። የመረጃ ጦርነት ወይም information warfare ወደ ህዝባዊ ንቅናቄ ደረጃ ከፍ ያደረገ ስልት ነው። የአካሄድ የጠላትን እንቅስቃሴዎች፣ የነ አሜሪካና የነ እስራኤልን ምስጢራዊ እንቅስቃሴዎችን ለማጋለጥ ብቻም ሳይሆን በአሜሪካ የደህንነት መዋቅር ውስጥ የስነ ልቦና ጫና ለመፍጠር ታስቦ የተነደፈ ስለመሆኑም ተገልጿል። ይህ ህዝባዊ የስለላ ስልትም አሜሪካና እስራኤልን ለከፍተኛ የደህንነት ስጋት የሚያጋልጥ ነው ተብሏል። ምክንያቱ ደግሞ ማንኛውም ሲቪል መረጃ ሰጪ ሊሆን በሚችልበት ሁኔታ ውስጥ ወታደራዊ ሚስጥርን መጠበቅና ስልታዊ ኦፕሬሽኖችን በስውር ማከናወን እጅግ አስቸጋሪ ይሆናል ማለት ነው። ኢራን ይህንን ዘዴ በመጠቀምም ታዲያ የአሜሪካን የቴክኖሎጂ የበላይነት በመሬት ላይ ባለው ህዝባዊ የመረጃ ፍሰት ለመመከት እየሞከረች እየሞከረች ነው ያለችው። በተለይም የ Operation Epic Fury ዘመቻ ወቅት እየደረሱ ያሉ ተከታታይ ጥቃቶችና የወታደሮች አመራሮች ጉዳት ኢራን ከመሬት ላይ የምታገኘው ትክክለኛ መረጃ ለጥቃቱ ዝግጅት በብቃት እየተጠቀመችበት ስለመሆኑ ነው የሚያሳየው። ይህ ደግሞ አሜሪካ በቀጠናው ያላትን የደህንነት ግንብ የሚሸረሽርና ወታደራዊ የበላይነቷን ጥያቄ ውስጥ የሚከት ነው። በተጨማሪም የሳይበርና የመረጃ ጦርነቱ ከወታደራዊ ኢላማዎች አልፎ ወደ ህዝባዊ ንቃተ ህሊናና ዲፕሎማሲያዊ የበላይነት ስለመሸጋገሩ ያሳያል። ኢራን ዲጂታል መድረኮችን በመጠቀም የጥቃቶቿን ህጋዊነት ለዓለም አቀፉ ማህበረሰብ የምታስተጋባበት መንገድ አሜሪካን እንደ አጥቂና የዓለም ሰላም አደፍራሽ አድርጎ ለመሳልን አስችሏታል። ይህ የመረጃ የበላይነት ትግልም የኢራን ፕሬዚዳንት በዲፕሎማሲያዊ መድረክ ከሚያደርጉት ጥረት ጋር ተዳምሮ ኢራን በጦር ሜዳ ብቻ ሳይሆን በትረካውም ወይ በ narrative ረገድም የበላይነቱን ለመያዝ የምታደርገውን ጥረት የሚያጠናክረው ሆኖ አግኝተነዋል። በዚህም ምክንያት ነው ታዲያ መጪው ጊዜ በመካከለኛው ምስራቅ የሚታየው ፍልሚያ መረጃን በበላይነት በሚቆጣጠረውና የህዝብን ድጋፍ ማሰባሰብ በሚችለው ወገን አሸናፊነት የሚወሰን ይሆናል የሚል በርካታ ተንታኞች ድምዳሜ እየሰጡ ያለው። ሌላኛው በመካከለኛው ምስራቅ ያለው ግጭት ወደ ከፋ ምዕራፍ መሸጋገሩን የሚያሳየው ትልቁ ማሳያ ደግሞ ወታደራዊ ግጭቱ ፊቱን ወደ ፋይናንስ ተቋማት ማዞሩን ነው። የኢራን ወታደራዊ እዝ በአሁኑ ወቅት በአሜሪካና በእስራኤል የንግድ ማዕከላትና ባንኮች ላይ ጥቃት ለመሰንዘር መብት እንዳለው ማወጁ ጦርነቱ ከባሩድና ከሚሳኤል ባለፈ የሀገራትን የኢኮኖሚ ህልውና ወደ ማናጋት መሸጋገሩን ያረጋግጣል። ይህ ስልታዊ ለውጥ የመጣው ደግሞ በቴህራን አንድ ባንክ ላይ የተፈጸመውን ጥቃት ተከትሎ ነው። ኢራን አጸፋውን በሲቪል የኢኮኖሚ ተቋማት ላይ ለማድረግ መወሰኗም ግጭቱን ከመደበኛ የጦር ግንባሮች ወጥቶ አሁን ወደ ከተሞችና የንግድ ማዕከላት እንደተዘዋወረ የሚያሳይ ሆኗል። ይህ እርምጃ በተለይ በዓለም አቀፍ የገንዘብ ዝውውርና በኢንቨስትመንት ላይ የሚፈጥረው ስጋት በቀጠናው ያሉ የአሜሪካ አጋሮችን የኢኮኖሚ ዋስትና ጥያቄ ውስጥ የሚከት ሆኗል። ኢራን ይህንን የጥቃት አድማስ ለማስፋት የመረጠችበት ወቅት ደግሞ አሜሪካ በ Operation Epic Fury ምክንያት ከፍተኛ ወታደራዊና ፖለቲካዊ ጫና ውስጥ ባለችበት ወቅት ነው። So ይህ ስልታዊ የሆነን የኢራን ብልህነት የሚያሳይ ተደርጎ ተወስዷል። በ10ና 11 ቀናት ውስጥ 140 የሚጠጉ የአሜሪካ ወታደሮች መጎዳታቸው የፈጠረው የሀገር ውስጥ የፖለቲካ ጫና እንዳለ ሆኖ አሁን ደግሞ የፋይናንስ ተቋማት ስጋት ላይ መውደቃቸው ዋሽንግተን በኢራን ላይ የምታደርገውን ከፍተኛ ጫና የተሞላበት ስልት መልሳ እንድትፈትሽ የሚያስገድድና ተገዳ ወደ ጠረጴዛ እንድትመጣ፣ ጥቃቷን ሙሉ ለሙሉ እንድታቆም የሚያስገድድ ሊሆን ይችላል ተብሎ ታምኗል። ኢራን በባንኮች ላይ የምትሰነዝረው ማንኛውም ጥቃት በቀጥታ ከአሜሪካ ዶላር የበላይነትና ከዓለም አቀፍ የንግድ ስርዓት ጋር የሚጋጭም በመሆኑ ጉዳዩ ከቀጠናዊ ግጭት ባለፈ የዓለምን ኢኮኖሚ መረጋጋት በከፍተኛና አደገኛ አዝማሚያ የሚነካ ነው። ከዚህም ባለፈ የኢራን ወታደራዊ አመራር ሲቪሎች ከእነዚህ ተቋማት 1 ኪሎ ሜትር ርቀት ላይ እንዲቆዩ ማስጠንቀቁ ጥቃቱ የማይቀር መሆኑን የሚያሳይ የስነ ልቦና ጦርነት አካል ተደርጎ ተወስዷል። ይህ ማስጠንቀቂያ በንግድ ማህበረሰቡ ውስጥ ሽብርን ከመፍጠሩ በላይ የአሜሪካና የእስራኤልን ተቋማት ባሉባቸው ሀገራት ላይ ከፍተኛ የደህንነት ስጋትና የኢኮኖሚ መገታትን ያስከትላል። ኢራን በዚህ ስልቷ የጠላቶችን የገንዘብ ምንጭ በማድረቅና ስራን በማስቆም ያለ ቀጥተኛ ወታደራዊ እርምጃ ከፍተኛ ኪሳራን ለማድረስ አቅዳ ነው እየሰራች ያለችው። ይህም መጪው ጊዜ በመካከለኛው ምስራቅ የሚታየው ፍልሚያ በሚሳኤል ድምጽ ብቻ ሳይሆን በባንኮች መዘጋትና በገበያ መውደቅ የሚገለጽ የጠቅላላ ጦርነት ወይም total war ምልክት መሆኑን ያሳያል። ኢራን በወታደራዊና በኢኮኖሚያዊ መስኮች የምታሳየውን ጠንካራ አቋም ተከትሎ በፕሬዚዳንት መሱድ ፔዜሽኪያን የሚመራው የዲፕሎማሲ ግንባርም ጦርነቱን ዓለም አቀፋዊ ይዘት እንዲኖረው የማድረግ ስራ በከፍተኛ ሁኔታ ላይ እየሰራ ይገኛል። ፕሬዚዳንቱ ኢራን ጎረቤት ሀገራትን ከስጋት ቀጠናው ለማውጣት የምታደርገው ጥረት የሚያሳይ ንግግርን አድርገዋል። በውስጡ ግን ለዓለም አቀፉ ማህበረሰብ የተላከ ጠንካራን ማስጠንቀቂያን ይዟል። የፔዜሽኪያን ንግግር ፔዜሽኪያን ዓለም አቀፉ ማህበረሰብ አሜሪካና እስራኤል ለፈጸሙት ጥቃት ተጠያቂ ካላደረገ የዓለም ስነ ስርዓትና ደህንነት ትርምስ ውስጥ እንደሚወድቅ ነው የገለጹት። ኢራን አሁን ያለችበትን ውጥረት እንደ ሀገራዊ ጉዳይ ብቻ ሳይሆን እንደ ዓለም አቀፋዊ የደህንነት ቀውስ መቁጠሯን ነው የሚያሳየው። ይህ ዲፕሎማሲያዊ እንቅስቃሴም ኢራን የምትወስዳቸውን እርምጃዎች ሁሉ ራስን የመከላከል ህጋዊ መብት ወይም legitimate right to self defense በሚል ጥላ ስር ለማሰባሰብ የታለመ ነው። ፕሬዚዳንቱ ኢራን ሌሎች የቀጠናው ሀገራትን የማጥቃት ፍላጎት እንደሌላት በግልጽ መናገራቸው አሜሪካ በቀጠናው ሊኖራት የሚችለውን የጥምረት ኃይል ለመቀነስና ጎረቤት ሀገራት በግጭቱ ውስጥ ገለልተኛ ሆነው እንዲቆዩ ለማድረግ የተነደፈ ስልት ነው። ይሁን እንጂ ጥቃቶቹ የሚሰነዘሩት ጥቃት ከተሰነዘረባቸው የጦር ሰፈሮች ላይ ብቻ ነው የሚለው ንግግር የአሜሪካ የጦር ሰፈሮችን የሚያስተናግዱ ሀገራት ለኢራን ሚሳይሎች ኢላማ ሆኖ እንደሚቀጥሉ የሚያሳይ ነው። ይህም በቀጠናዊ ፖለቲካ ውስጥ ትልቅ የአደጋ ስሜትን ይፈጥራል። የፔዜሽኪያን ንግግር ዓለም አቀፍ ተቋማትና መንግስታት በዋሽንግተን ላይ ጫና እንዲፈጥሩ ለማነሳሳት የታለመ ነው። የጦርነቱ ዋና መንስኤዎች ካልተወገዱ መረጋጋት አይመጣም የሚል መልእክት ነው እያስተላለፉ ያሉት። ኢራን ለድርድር የምታቀርባቸው ቅድመ ሁኔታዎች ከቀጠናው የደህንነት ስምምነቶች ጋርም የተቆራኙ መሆናቸው ነው። ኢራን አሜሪካ ከገልፍ ሀገራት ሙሉ ለሙሉ እንድትወጣና አሜሪካ እንደዚህ ኢራን አፍንጫ ስር ሆና በተደጋጋሚ ማጥቃት የምትችልበትን ጊዜ እንዲያበቃ ነው የምትፈልገው ኢራን። So ይሄ ዲፕሎማሲ ስልት አሜሪካም በ Epic Fury ዘመቻ ምክንያት እየደረሰባት ካለው ወታደራዊ ኪሳራ ጋር ተዳምሮ ዋሽንግተን በዲፕሎማሲው መድረክም የተለየችና ተጠያቂነት ያለባት እንድትመስል በማድረግ በኩል ትልቅ ሚናን ይጫወታል። በመካከለኛው ምስራቅ እየተካሄደ ያለው የኃይል ፍልሚያም በኢራንና በአሜሪካ እስራኤል ዘንግ መካከል ብቻ የታጠረ አይደለም። አጠቃላይ የቀጠናውን ሀገራት የደህንነትና የዲፕሎማሲ መሰረትንም እያናጋ ያለ ነው። የኢራኑ ፕሬዚዳንት ከፓኪስታኑ ጠቅላይ ሚኒስትር ጋር ባደረጉት ቆይታ ይህ የዲፕሎማሲ ስልት አሜሪካ በ Epic Fury ዘመቻ ምክንያት እየደረሰባት ካለው ወታደራዊ ኪሳራ ጋር ተዳምሮ ዋሽንግተን በዲፕሎማሲው መድረክም የተለየችና ተጠያቂነት ያለባት እንድትመስል በማድረግ በኩል ትልቅ ሚናን እየተጫወተ ነው። በመካከለኛው ምስራቅ እየተካሄደ ያለው የኃይል ፍልሚያ በኢራንና በአሜሪካ እስራኤል ዘንግ መካከል ብቻ የታጠረ አይደለም። አጠቃላይ የቀጠናውን ሀገራት የደህንነትና የዲፕሎማሲ መሰረት እያናጋ ነው የሚገኘው። የኢራኑ ፕሬዚደንት መሱድ ፔዜሽኪያን ከፓኪስታን ጠቅላይ ሚኒስትር ጋር ባደረጉት ንግግር ኢራን የቀጠናው ሀገራት የማጥቃት ፍላጎት የላትም በማለት መግለጻቸው ለጎረቤት ሀገራት የተሰጠ ዋስትና ሆኖ ቢታይም በውስጡ ግን ከባድ ስልታዊ ማስጠንቀቂያን ያቀፈ ነው። ፕሬዚዳንቱ ጥቃቶቹ የሚፈጸሙት ጥቃት በሚሰነዘርባቸው የጦር ሰፈሮች ላይ ብቻ ነው የሚለው ንግግራቸው የአሜሪካን ወታደራዊ መሰረተ ልማት የሚያስተናግዱ ሀገራት ሳያውቁት የጦርነቱ ቀጥተኛ ተሳታፊና ሰለባ ሊሆኑ እንደሚችሉ ነው የሚያሳየው። ይህም የቀጠናው ሀገራት በዋሽንግተንና በቴህራን መካከል ያላቸውን ሚዛን ለመጠበቅ የሚያደርጉትን ጥረት እጅግ አስቸጋሪ ያደርገዋል። ይህ ሁኔታም በተለይ ፓኪስታን፣ ሳዑዲ አረቢያና ሌሎች የገልፍ ሀገራት ላይ ከፍተኛ ፖለቲካዊ ጫናን የሚፈጥር ነው። ኢራን ጦርነቱን ወደ ኢኮኖሚያዊ ተቋማትና ባንኮች ለማዞር መወሰኗም በእነዚህ ሀገራት ውስጥ የሚገኙ የአሜሪካና የእስራኤል የንግድ ፍላጎቶች ጥቃት ቢሰነዘርባቸው እንኳን በቀጥታ የሀገራቱን የውስጥ መረጋጋትና የውጭ ኢንቨስትመንት ፍሰትን የሚነካ ነው። ኢራን ነጻ እጅ እንዳላት ማወጇ የቀጠናው ሀገራት ግዛታቸው ለአሜሪካ ኦፕሬሽኖች መጠቀሚያ እንዳይሆን ከቴህራን የሚመጣባቸውን ግፊት ይጨምረዋል። ይህ ደግሞ አሜሪካ በ Operation Epic Fury ውስጥ የምታደርገውን ወታደራዊ እንቅስቃሴ የሚገድብ ይሆናል። ኢራን በአካባቢው ሀገራት ላይ ያላትን የዲፕሎማሲያዊ የበላይነትና የተጽዕኖዋን አድማስ ለማስፋትም ትልቅ እድልን ይፈጥርላታል። So የቀጠናው ሀገራት ሚና ከግጭት አሸማጋይነት ወደ ራስን መከላከልና የብሔራዊ ጥቅምን የማስጠበቅ ሂደት ነው የተሸጋገረው። ኢራን ግጭቱን ዓለም አቀፋዊ ይዘት እንዲኖረው በማድረግና የዓለም ስነ ስርዓት እንደሚናጋ በማስጠንቀቅ የቀጠናው ሀገራት በአሜሪካ ላይ ጫና እንዲፈጥሩና ዋሽንግተን ከወታደራዊ እርምጃዎቿን እንድትታቀብ ለማድረግ እየሰራች ነው። ይህም በመካከለኛው ምስራቅ የሚታየው ጂኦፖለቲካዊ አሰላለፍ ወደ አዲስና ያልተጠበቀ አቅጣጫ እየተቀየረ መሆኑን የሚያሳይ ነው። የቀጠናው ሀገራት የሚወስዱት ማንኛውም የገለልተኝነት ወይም የድጋፍ እርምጃም የወደፊት የደህንነት ስሌታቸውን የሚወስን ነጥብ ይሆናል ማለት ነው። በመካከለኛው ምስራቅ ለሚታየው ይህ ወታደራዊ ውጥረት ማጠንጠኛ የሆነው Operation Epic Fury ለአሜሪካ መከላከያ ሚኒስቴር ወይም ለፔንታጎን ከባድ የሰው ኃይልና የፖለቲካ ዋጋን እያስከፈለው ነው የሚገኘው። የፔንታጎን ቃል አቀባይ ሾን ፓርኔል ይፋ እንዳደረጉት መረጃ ከሆነም ባለፉት ቀናት ውስጥ ብቻ 140 የሚጠጉ የአሜሪካ ወታደሮች በተሰነዘሩ ጥቃቶች ጉዳት ደርሶባቸዋል። ምንም እንኳን አብዛኞቹ ጉዳቶች ቀላል የሚባሉ ቢሆንም ስምንት ወታደሮች ለሕይወታቸው በሚያሰጋ ሁኔታ በሆስፒታል ውስጥ ናቸው። ሌሎች ሰባት ወታደሮች ደግሞ ሕይወታቸው አልፏል። So ግጭቱ አሜሪካ መጀመሪያ ከገመተችው በላይ ከፍተኛ ዋጋን እያስከፈላት መሆኑን የሚያሳይ ነው። ይህ የጉዳት መጠን በዘመናዊው የመካከለኛው ምስራቅ የታሪክ ምዕራፍ አሜሪካ በአጭር ጊዜ ውስጥ ያስመዘገበችው ከፍተኛ ኪሳራ ተደርጎ የሚወሰድ ነው። ይህ ወታደራዊ ኪሳራ ዋሽንግተን በቀጠናው ላይ የነበራትን የ strategic ስሌት ወይም strategic calculation ዳግም እንድትፈትሽ እያስገደዳት ነው ያለው። የ Epic Fury ዘመቻ ዓላማም የኢራን ደጋፊ የሆኑ ኃይሎችን አቅም ማዳከምና የቀጠናውን መረጋጋት ማስጠበቅ ቢሆንም እየደረሱ ያሉ የሰው ኃይል ጉዳቶች ግን ተልእኮ የታሰበውን ውጤት እያመጣ ስለመሆኑ ጥያቄ ያስነሳሉ። በተለይ የኢራን ወታደራዊ እዝ እነዚህን ጥቃቶች እንደ ነጻ እጅ ማግኛ በመጠቀም ወደ ኢኮኖሚያዊ ኢላማዎች መሸጋገሩ አሜሪካ በወታደራዊ መስክ ብቻ ሳይሆን በሁለንተናዊ የደህንነት መዋቅሯ ላይም ስጋት እንዲደቀንባት አድርጓል። ይህ ደግሞ በዋሽንግተን የፖለቲካ መድረክ ላይ የአስተዳደሩን የውጭ ጉዳይ ፖሊሲ ለከፍተኛ ትችት የሚያጋልጥና በቀጣይ በሚወሰዱ እርምጃዎች ላይ መከፋፈልን የሚፈጥር ነው። So የ Epic Fury operation ውጤት ከጦር ሜዳው ባለፈ በቀጠናው ባሉ የአሜሪካ አጋሮች ላይ የሚያኖረው የስነ ልቦና ተጽዕኖም ከፍተኛ ሆኗል። የአሜሪካ ጦር በከፍተኛ ቴክኖሎጂ የታጀበ ቢሆንም፣ እንዲህ አይነት ተከታታይና ውጤታማ የሆኑ ጥቃቶች ከተፈጸሙበት የዋሽንግተንን የመከላከል አቅም ወይም deterrence ጥያቄ ውስጥ ነው የሚያስገባው። ይህ ሁኔታ ኢራንና ደጋፊዎቿ ይበልጥ እንዲደፋፈሩ ከማድረጉም በላይ አሜሪካ በቀጠናው ላይ ያላትን የረዥም ጊዜ ወታደራዊ መገኘት አዋጭነትም አደጋ ላይ ነው የሚጥለው። ስለዚህ የ Epic Fury 10 ቀናት ሪፖርት የሚያሳየን ተራ ቁጥሮች ሳይሆን በመካከለኛው ምስራቅ ያለውን የአሜሪካ የበላይነት እየገጠመው ያለውን ታሪካዊና ስልታዊ ፈተና ነው። በመካከለኛው ምስራቅ እየተቀጣጠለ ያለው ይህ ግጭት አሜሪካ ቀድማ ካስቀመጠችው ግምት ውጭ መውጣቱን የሚያሳዩ መረጃዎች ወጥቷል። እንደ Middle East Monitor ያሉ የመረጃ ምንጮች የአሜሪካ የደህንነት ተቋማትን ጠቅሰው እንደዘገቡት የትራምፕ አስተዳደር የኢራንን የአጸፋ ምላሽ አቅምና የጦርነቱን ተጽዕኖ በአግባቡ ባለመገመቱ ትልቅ ስልታዊ ስህተትን ፈጽመዋል። ዋሽንግተን የኢራን ምላሽ የተገደበና በቀላሉ የሚመከት ይሆናል የሚል ግምት የነበራት ቢሆንም፣ ኢራን ግን ጦርነቱን ወደ ኢኮኖሚያዊ ተቋማትና የፋይናንስ አውታሮች ማዞሯ የአሜሪካን ቀጠናዊ እቅድ ምስቅልቅሉን አውጥቶታል። ይህም የተሳሳተ ስሌት ወይም miscalculation አሜሪካ በቀጠናው ያላትን ተሰሚነት ከመቀነሱም በላይ የአሜሪካን የውስጥ ኢኮኖሚና የዓለም አቀፍ የነዳጅ ገበያን ለከፍተኛ አደጋ ነው ያጋለጠው። የኢራን ጦር በአሜሪካና በእስራኤል ኢኮኖሚያዊ ማዕከላት ላይ ጥቃት ለመሰንዘር መወሰኑ ደግሞ በቀጥታ ከዓለም አቀፍ የነዳጅ አቅርቦት ዋስትና ጋር የተያያዘ ነው። በመካከለኛው ምስራቅ የሚገኙ የነዳጅ ማውጫዎች፣ ማከማቻዎችና የማጓጓዣ መስመሮች ለጥቃት ተጋላጭ መሆናቸው በዓለም አቀፍ ገበያ ላይ ከፍተኛ ድንጋጤን ፈጥሯል። የነዳጅ ዋጋ መናሩ ደግሞ በአሜሪካ የሀገር ውስጥ የዋጋ ግሽበት ላይ ቀጥተኛ ተጽዕኖ ያለው ሆኖ ተገኝቷል። የዋሽንግተን የውጭ ጉዳይ ፖሊሲ ውሳኔዎች ወደ ሀገር ቤት የሚመለስ የኢኮኖሚ ጫናን ይዞ መጥቷል። የትራምፕ አስተዳደር የኢራንን የኢኮኖሚ ጦርነት የመክፈት አቅም ቀድመው ባደረጉት ግምት ዝቅ አድርገው መመልከታቸው አሁን ለሚታየው የገበያ አለመረጋጋትና ለነዳጅ ዋጋ መዝለል እንደ ዋና ምክንያትነት እየተቀመጡ ይገኛል። በተጨማሪም ይህ ስልታዊ ክፍተት አሜሪካ ከቀጠናው አጋሮቿ ጋር ያላትን ግንኙነት የሚፈትነው ነው። እንደ ሳውዲ አረቢያና የተባበሩት አረብ ኤምሬትስ ያሉ ሀገራት የነዳጅ ገበያውን መናጋትና የኢኮኖሚ ተቋማት ኢላማ መሆን ቀጥተኛ ተጎጂዎች በመሆናቸው ዋሽንግተን ሁኔታውን ለመቆጣጠር ያላትን ብቃት መጠራጠር ጀምሯል። ኢራን ይህንን የአሜሪካን ደካማ ጎን በሚገባ በመረዳትም ጦርነቱን ወደ ኢኮኖሚ መስክ በማዞር አሜሪካን በዓለም አቀፉ ማህበረሰብ ፊት ኃላፊነት የጎደለው ውሳኔ የምትወስድ ሀገር መስላ እንድትቀርብ አድርገዋል። ይህም በመጪው ጊዜ የሚታየው ትግል በወታደራዊ የበላይነት ብቻ ሳይሆን የዓለምን ኢኮኖሚ በመጠበቅ ወይም በማናጋት ዙሪያም የሚካሄድ የስትራቴጂክ የበላይነት ፍልሚያ መሆኑን ያረጋግጣል። በመካከለኛው ምስራቅ እየተከሰተ ያለው ፈጣን ወታደራዊ ለውጥና የኢራን ስልታዊ ማስጠንቀቂያዎችም ዓለም አቀፉን ማህበረሰብ ከዚህ ቀደም ታይቶ በማይታወቅ የዲፕሎማሲያዊ ውጥረት ውስጥ ጥለውታል። የኢራኑ ፕሬዝደንት መሱድ ፔዜሽኪያን የተባበሩት መንግስታትና ሌሎች ዓለም አቀፍ ተቋማት አሜሪካንና እስራኤልን ተጠያቂ እንዲያደርጉ የተጠየቁበት መንገድ ዲፕሎማሲው ከመደበኛው ድርድር ወጥቶ ወደ ግዴታ ተጠያቂነት ወይም accountability መሸጋገሩን ያሳያል። ኢራን ዓለም አቀፍ ድርጅቶች በዝምታቸው ከቀጠሉ ዓለም አቀፋዊው ስርዓትና ደህንነቱም ይናጋል በማለት ያስቀመጠችው ማስጠንቀቂያም ቀውሱ ቀጠናዊ ይዘቱን ስቶ ወደ ዓለም አቀፋዊ የፖለቲካ ቀውስ ማደጉን የሚያረጋግጥ ነው። So ይህ ሁኔታ ዓለም አቀፍ ተቋማት በቀጠናው ሰላም ለማውረድ ያላቸውን አቅምና ተአማኒነት የሚፈትን ታሪካዊ አጋጣሚ ሆኗል። ይህ የዲፕሎማሲ ጫና አሜሪካ በ Epic Fury ዘመቻ ምክንያት ከገጠማት ወታደራዊ ኪሳራ ጋር ተዳምሮ ዋሽንግተን በአጋሮቿ ዘንድ ያላትን የፖለቲካ የበላይነት አደጋ ላይ ጥሎታል። አብዛኞቹ የአውሮፓና የእስያ ሀገራት የነዳጅ ዋጋ መናርን እንዲሁም የኢኮኖሚ ተቋማት ኢላማ መሆኑን ተከትሎ አሜሪካ ግጭቱን የምታረግብበትን መንገድ እንድትፈልግ ግፊት እያደረጉ ነው የሚገኙት። የኢራን ፕሬዚዳንት ቴህራን ከምዕራባውያን ውጭ ያሉ ኃይላትን በማሰባሰብ በአሜሪካ ላይ ዲፕሎማሲያዊ ከበባ ለማድረግ እየሰራች እንደሆነ ማሳያ ሆኗል። ይህ ደግሞ በዓለም አቀፍ መድረክ ላይ አሜሪካን ብቻዋን የማስቀረትና ውሳኔዎቿ ዓለም አቀፍ ድጋፍ እንዳያገኙ የማድረግ ስልታዊ ግብን ያነገቡ ናቸው። ታዲያ ለዚህ ቀውስ የሚቀርቡ የዲፕሎማሲያዊ አማራጮች ከመቼውም ጊዜ በላይ እየጠበቡ መጥቷል። ኢራን ጥቃቶቹን በራስ የመከላከል መብት በማለት ፈርጃ ነው እየተንቀሳቀሰች ያለችው። አሜሪካ ደግሞ Epic Fury ን እንዳስፈላጊ የደህንነት እርምጃ መቁጠሯ ለድርድር የሚሆን የጋራ መድረክ ወይም common ground እጅግ አስቸጋሪ አድርጎታል። ዓለም አቀፉ ማህበረሰብ አሁንም ቢሆን የግጭቱን ዋና መንስኤዎች ለመፍታት ካልቻለ ፕሬዚዳንት ፔዜሽኪያን እንዳሉት ሁኔታዎች ወደማይቆጣጠሩት chaos ወይም ትርምስ መሄዳቸው የማይቀር ነው። ይህም በመጪው ጊዜ የሚታየው ዓለም አቀፍ ጦርነት ጦርነቱን ከማስቆም ባለፈ አዲሱን የዓለም ጂኦፖለቲካዊ ስነስርዓት ዳግም ወደ መገንባት የሚያመራ መሆን እንዳለበት ይጠቁማል።
በመካከለኛው ምስራቅ እየተከሰተ ያለው ሁለንተናዊ ፍልሚያ ከቀላል ቀጠናዊ ግጭትነት ወጥቶ የዓለምን የኃይል አሰላለፍ የሚፈትን ስልታዊ ምዕራፍ ላይ ነው የደረሰው። ባለፉት 10 ቀናት የታየው የ Epic Fury ዘመቻ ወታደራዊ ውጤትም የኢራን ወደ ኢኮኖሚ ኢላማዎች መዞርና የዲፕሎማሲው መድረክ መካረር የሚያሳዩት አንድ እውነት ቢኖር ቀጠናው ወደ ነበረበት መረጋጋት የመመለስ እድሉ እጅግ እየጠበበ መምጣቱን ነው። ኢራን በአሜሪካና በእስራኤል የፋይናንስ ተቋማት ላይ የከፈተችው አዲስ የጥቃት ግንባር የጦርነቱን ባህሪ ከባህላዊ ወታደራዊ ፍልሚያ ወደ ጠቅላላ ጦርነት ቀይሮታል። ይህ ደግሞ ግጭቱን የሚወስኑት የሚሳኤሎች ብዛት ብቻ ሳይሆኑ የነዳጅ ገበያውን መረጋጋትና የዓለም አቀፍ ባንኮች ደህንነት ጭምር እንዲሆኑ አድርጓቸዋል። ለወደፊቱ የሚታዩት ምልክቶች እንደሚያሳዩት ደግሞ አሜሪካ በቀጠናው ያላትን ወታደራዊ መገኘትና የደህንነት ዋስትና ዳግም እንድትፈትሽ የሚገፋፏት ተከታታይ ተግዳሮቶች ቀጥለዋል። በ Epic Fury የታየው የአሜሪካ ወታደሮች ጉዳትና የትራምፕ አስተዳደር ስልታዊ ስህተቶች መባባሳቸው በዋሽንግተን የፖለቲካ መድረክ ላይ ጥርጣሬን ከመፍጠሩም በላይ ኢራንና አጋሮቿ ይበልጥ እንዲደፋፈሩ በር ከፋች ሆኗል። በቀጣይ ሳምንታት ኢራን የጀመረችውን ህዝባዊ የመረጃ አሰባሰብና የኢኮኖሚ ተቋማት ማስፈራሪያም ወደ ተግባር የሚቀየር ከሆነ ቀውሱ ከቀጠናዊ ቁጥጥር ውጪ በመውጣት የዓለምን ኢኮኖሚ ወደ ከፋ ድቀት ሊመራው የሚችልበት እድል ሰፊ ሆኗል። ይህም ብለን ታዲያ የመካከለኛው ምስራቅ መጪው ጊዜ የሚወስነው ግን ዓለም አቀፉ ማህበረሰብ ለፕሬዚዳንት ፔዜሽኪያን ማስጠንቀቂያ በሚሰጠው ምላሽ ላይ ነው። ወታደራዊ እርምጃዎች ብቻ መፍትሄ ማምጣት እንዳልቻሉ የታየበት ይህ ወቅት አዲስ የዲፕሎማሲያዊ ስምምነት ወይም ታይቶ የማይታወቅ ቀጠናዊ ትርምስ ሁለት ምርጫውን የቀረቡበት የታሪክ አጋጣሚ ነው። ኢራን፣ አሜሪካና እስራኤል አሁን የገቡበት ይህ zero sum game ካልተገታ በነዳጅ ገበያው፣ በፋይናንስ ተቋማትና በሰው ህይወት ላይ የሚያደርሰው ዋጋ ለትውልድ የሚተርፍ ጠባሳ ጥሎ እንደሚያልፍ የሚያጠራጥር አይደለም። ስለዚህ አሁን ላይ ያለውን ሁኔታ የጦርነት ማብቂያ ሳይሆን የመካከለኛው ምስራቅ አዲስና አስቸጋሪ የጂኦፖለቲካ ስነ ስርዓት ጅማሬ መሆኑን ተገንዝበን በንቃት ልንጠብቀው የሚገባ ጉዳይ ይሆናል ማለት ነው። በዚሁ የዕለቱን የልዩ ጥንቅራችንን እንቋጫለን። የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ በቀጣይ በሌሎች ጉዳዮች መልሰን እስክንገናኝ ድረስ መልካሙን ሁሉ ለእናንተ እመኛለሁ። የዩቲዩብ ገጻችንን like፣ share እና subscribe ማድረጋችሁን እንዳትዘነጉ። ሰላም።